በርካቶቻችን ስራ ለመቀጠር አሊያም ባለንበት የስራ መስክ እድገት ለማግኘት ራሳችንን ማስተዋወቅ ወይም ራሳችንን መግለጽ ያቅተናል። በተለይም ካደግንበት ማህበረሰብ ስሪት አንጻር ስለ ራስ በጎ ነገር መናገር ከድፍረት ይቆጠራል። ነገር ግን ባለንበት ዘመንና ዓለም ራስን መግለጽ እጅግ አስፈላጊ ክህሎት ነው። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ለዛሬው ይህን የስነ ልቦና ጉዳይ ይዘንላችሁ ቀርበናል። ቻናላችንን subscribe እያደረጋችሁ ቤተሰባችን ሁኑ። ወደ መረጃችን እናልፋለን። ስለ ራስ መናገር ምቾት አይሰጥም። አይደለም ላለቃ ለወዳጅ እንኳ ቢሆን ምን ጉራህን ትቸረችራለህ ሊያስብል ይችላል። የሰው ጀማ ተሰብስቦ ስለ ራስ ጥሩምባ መንፋት የተለመደ አይደለም። ይህ ግን የኢትዮጵያን ችግር ብቻ ሳይሆን ፈረንጁም እዚህ ላይ ትንሽ ቆንጠጥ ያደርጋቸዋል። ስለ ራሳቸው ለመናገር ጀምረው ድምጻቸው የሰለለባቸው፣ እጃቸውን ያላባቸው፣ አፋቸውን የፈቱበት ቋንቋ የጠፋባቸው የየመስሪያ ቤቱ ደጃፍ ይቁጠራቸው። ለስቴፋኒ ስዎርድ ዊሊያምስ ግን ይህ ክህሎት ሁለቴ ማሰብ የማያስፈልገው ሁሉም ሊኖረው የሚገባ ነው ትላለች። ስቴፋኒ ራስን በብቃት መግለጽ መቻል ላይ በበርካታ የተነበበ መጽሐፍ አዘጋጅታለች። በሰሯቸው ስራዎች፣ ባገኟቸው ውጤቶች መኩራራት፣ ደረትን መንፋት ልክ እንደ በጎ ምግባር ሊቆጠር ይገባል ስትል ታስረዳለች። ነውር አለመሆኑንም አጽንኦት ሰጥታ ነው የምትናገረው። በዚህ ፉክክር በበዛበት ዓለም ያለዎትን ክህሎት ማጉላት በስራ ቦታ ለውጤቶ ላቅ ያለ ድርሻ ይኖረዋል። በስራው እድገት ለማግኘት፣ አዲስ ስራ ለመቀጠር፣ ባለቃው እይታ ውስጥ ለመግባትና የድርጅቶን የእድገት መሰላል በቀላሉ ለመውጣት ስለ ራስዎ ያለመሸማቀቅ መናገር ያስፈልግዎታል፣ ይጠበቅብዎታልም። ለአንድ ስራ በርካቶች የማመልከቻ ዶሴ ተሸክመው በየቀጣሪዎች ደጅ በሚንከራተቱበት በዚህ ወቅት ሁሉም ዲግሪና ማስተርስ ኖሮት ያለችው ጥቂት እድገት ላይ አይኑን ጥሎ በሚጠብቅበት የስራ ቦታ ራስን መሸጥ ተገቢ ክህሎት ሆኖ ይገኛል። ይህ ደግሞ አይናፋር ለሆኑና ራሳቸውን መግለጽ ለሚቸገሩ ሴቶች አስፈላጊ ክህሎት ነው። የራሳቸውን ስራ ከቤታቸው ሆነው ለሚሰሩ፣ በኮቪድ ወረርሽኝ የተነሳ የገበያ እድሎች ሳስተው ከብዙሃኑ ጋር ተቀላቅሎ ለመወዳደር ፈተና በሆነበት በዚህ ወቅት ያለው አማራጭ ስለ ራስ ስኬት፣ ስለ አገልግሎቶና ስለ ክህሎቶ በኩራት ማስረዳት መቻል ነው። የራሳችንን እሴቶች ለማሳየት ጊዜ የማንወስድ ከሆነ እንደ ተፈላጊ የመቆጠር እድላችን ላይ በር እንዘጋለን ስትል ስዎርድ ዊሊያምስ ታስረዳለች። ስለ ራሳችን የምንታወቅበትን ነጥቦች ይፋ በማድረግ፣ ማንነታችንን በማሳየት ታሪካችንን ራሳችን መናገር ያስፈልገናል ባይ ናት። ስለኛ ሌሎች እንዲመሰክሩልን መጠበቅ የዋህነት ነው ስትልም ታክላለች። ራስን ማስተዋወቅ በቀላል ብያኔ ስራውና ስኬቶ ተገቢውን ትኩረት እንዲያገኝ ማድረግ ማለት ነው። ስለዚህ ስለ ራስዎ በማህበራዊ ድረገጽ ላይ ከሚያስቀምጡት መግለጫ ወይም በኢሜይል መልእክት ላይ የሚያስገቡት ማብራሪያ ካልሆነ ደግሞ ከአለቃው ወይም ከቁልፍ ሰዎች ጋር በሚኖረው ውይይት ወቅት የሚያነሷቸው ነጥቦች ራስዎን በሰዎች ፊት ሞገስ በማሰጠት ረገድ ትልቅ ሚና አላቸው። በተሰማሩበት መስክ ለማደግ እንዲሁም ማንነትዎና ብቃትዎን በሚገባ ለማስተዋወቅ ጠቃሚ ነው። በተሰማራበት መስክ እንደ መሰላሉ የላይኛው ጫፍ ለመውጣት የሚፈልግ ሰው ደግሞ ይህንን ቢያደርግ መንገዱን የውሃ ያደርገዋል ይላሉ ባለሙያዎቹ። የመጀመሪያው፣ በስራው ዓለም የተደረጉ ጥናቶች እንደሚመሰክሩት ከሆነ ስለ ራስ በመናገር ከሴቶች ይልቅ ወንዶች ይደፍራሉ። እንደ አውሮፓውያን አቆጣጠር በ2019 መቀመጫውን አሜሪካ ያደረገ አንድ አካዳሚ ይፋ ባደረገው ጥናት ራስን በመግለጽ ረገድ ትልቅ የስርዓተ ጾታ ክፍተት ይታያል። ተመራማሪዎቹ ለጥናቱ ተሳታፊዎች የሂሳብና የሳይንስ ፈተና እንዲወስዱ ከዚያም ብቃታቸውን ራሳቸውን እንዲመዝኑ አድርገዋል። የጥናቱ ተሳታፊዎች ለራሳቸው የሰጡት ውጤት ላለቆቻቸው ማንን ለመቅጠርና ምን ያክል መክፈል እንደሚገባቸው መወሰን እንዲችሉ እንዲያውቁት እንደሚያደርግ ተነግሯቸዋል። ምንም እንኳ በጥናቱ ወንዶቹም ሴቶቹም እኩል ውጤት ያመጡ ቢሆንም ወንዶቹ ግን ለራሳቸው በአማካይ 61% ሲሰጡ ሴቶቹ ደግሞ 46% ሰጥተዋል። ሴቶች ለምን ከወንዶች የበለጠ ድሃ ሆኑ የሚል መጽሐፍ ደራሲዋ አናቤላ ዊሊያምስ ሌሎች በርካታ ጥናቶች እንዳሳዩት ከሆነ ወንዶች ስለ ስኬታቸው ሲጠየቁ ራሳቸውን በመሸጥ ላይ የተዋጣላቸው ናቸው። በተቃራኒው ሴቶች ደግሞ ችሎታቸውና ውጤታቸውን ዝቅ አድርገው ሲያቀርቡ ተስተውሏል ትላለች። ሴቶች ከልጅነታቸው ጀምሮ ራሳቸውን ከፍ ከፍ ሲያደርጉ እየተገሰጹ ነው የሚያድጉት።
ራሷን ከፍ ከፍ ለምታደርግ ሴትም የሚሰጡ የተለያዩ ቅጽል ስሞች መኖራቸውን ትገልጻለች። ነገር ግን ተመሳሳይ ባህሪ የሚያሳይ ወንድ በራስ መተማመን ብቃትና የአመራር ችሎታ እንዳለው ይቆጠርለታል ስትል ታብራራለች። ስወርድ ዊሊያምስ በበኩሏ በከፍተኛ የስራ ኃላፊነቶች ላይ የሚገኙና አርአያ የሚሆኑ ሴቶች ስለ ራሳቸው መናገርና ስኬታቸውን ማንቆለጳጰስ ተገቢ መሆኑን ሲናገሩ አይደመጡም ትላለች። በውጤቱም ሴቶች ለአንድ የስራ እድል ከወንዱ የበለጠ እንዲታገሉ ያደርጋቸዋል። በእርግጥ አንዳንድ ወንዶች አይናፋር፣ ሴቶች ደግሞ በተፈጥሯቸው ራሳቸውን መግለጽና ስለ ስራቸው በድፍረት ለመናገር ችግር ላይኖርባቸው ይችላል። በቅርቡ በተደረገ ጥናትም ወጣት ሴቶች በእድሜ ከገፉ ሴቶች ይልቅ ስለ ራሳቸው ደፈር ብለው መናገር እንደሚችሉ ይፋ አድርጓል። ስለ ራስ በድፍረትና በልበ ሙሉነት መናገር ቦታ ካልተመረጠለት ባዶ ጩኸትና ቀረርቶ ሊሆን እንደሚችል ባለሙያዎች ያስረዳሉ። ቀጣሪና አለቃን ከመማረክ ይልቅ ሊያበሳጭ የሚችልባቸው እድሎችም አሉ። በዚህ ወቅትም ስለ ራስ በልበ ሙሉነት መናገር ግቡን መምታት አቅቶት ሲከሽፍ ይስተዋላል። ሁለተኛው መንገድ፣ ስለ ራስ በልበ ሙሉነት መናገር እንዲሁ የሚገኝ ስጦታ አይደለም፣ ልምምድ ይጠይቃል። በተለይ በቢሮ ውስጥ በወንበሮ ላይ በወረቀት ክምር መካከል አሊያም ከኮምፒውተር ጀርባ ተቀምጠው የዕለት ስራዎትን ብቻ የሚከውኑ ከሆነ ከእይታም ከአእምሮም ውጭ የመሆን እድሎ የሰፋ ነው። እርስዎ ልምዱና ችሎታው እያለዎት ሌሎች አልፈዎት ይሾማሉ፣ ይሸለማሉ። እርስዎ በነበሩበት የደሞዝ እርከን ላይ ተቀምጠው ሲያለቃቅሱ ሌሎች የጥቅማ ጥቅምና ደረጃ እድገት በረከት ተቋዳሽ ይሆናሉ። ስለዚህ ስለ ራስዎ በሚገባ መግለጽ ስኬቶችዎን በደማቅ ቀለም በአለቃ አእምሮ ውስጥ ለመጻፍ እንዲችሉ ያለማመንታት ልምምድ አድርጉ። አለቆች የሰሯቸውን ስራዎች የሚያስታውስላቸው፣ ስኬቶችዎንና አስተዋጽኦን የሚነግራቸው ይፈልጋሉ። በተቋም ውስጥ ለረጅም ጊዜ ተቀጥረው ቢሰሩ እንኳ ስለ ስራው እስካልተናገሩ ድረስ የመረሳት እድሎ ሰፊ ነው። ስለዚህ ልክ እንደ አዲስ ክህሎት ራስን በልበ ሙሉነት መግለጽንም ሊማሩትና ሊለማመዱት የሚገባ ክህሎት ነው። የረጅም ጊዜ የስራ ላይ ህልሞንና ፍላጎቶን ለአለቃው ይንገሩ የምትለው ሀሪት ሚንተሪ ነች። ሀሪት ሚንተሪ በዚህ ዘርፍ ጥሩ የተነበበ መጽሐፍ ደራሲ ስትሆን አሁን ጊዜው አይደለም አትበሉ። ከዚያ ይልቅ ለኩባንያው ያመጧቸውን እሴቶች በመመልከት በዚያ መሰረት ጥያቄያችሁን ሰንዝሩ ስትል ትመክራለች። ሚለር ስለ ስኬቶ ለስራ አጋሮና አለቃው ለማሳወቅ ኢሜይል አንዱ መንገድ ነው ትላለች። በዚህ ኢሜይል ውስጥ ማካተት የሚፈልጓቸውን መረጃዎች ማካተቶን በሚገባ መግለጽዎና ቢያንስ በሳምንት አንድ ጊዜ የመላክ ልምዶን ያዳብሩ። አንዴ መላክ ከጀመሩ በቀጣዮቹ ሳምንታት እየቀለለው ይመጣል ስትል ሚለር ትመክራለች። ከዚህ ባለፈ ደግሞ ልምዶንና ችሎታውን ለማሳየት አዲስ ተቀጣሪዎች ሲመጡ ለማማከር፣ ለማለማመድና ልምድ ለማጋራት ከፊት ይሁኑ። ለጀማሪዎች ልምድን በድፍረት ማካፈል ያለዎትን ልምድና ክህሎት ለሌሎች ለማሳየት ጥሩ እድል ነው። በዚህ የዲጂታል ዘመን በፌስቡክ፣ በትዊተር እንዲሁም በሊንክዲን ላይ ስለ ስራው የሚያሰፍሯቸውን መረጃዎች መጠንቀቅም ያስፈልጋል። በየጊዜው የሚስተካከሉና ያሉትን ልምድና ክህሎት በሚገባ የሚገልጹ መሆናቸውን ያስተውሉ። ከዚህ በኋላ ስለ ራስዎ መናገር ልክ ታሪክ የመንገር ያክል ቀላል ይሆናል። እንዴት አድርጌ ብነግረው የበለጠ ይስብልኛል፣ ቀልብም ልብም ይስብልኛል የሚለው ያስጨንቀውት ይሆናል እንጂ አፍዎ አይተሳሰርም፣ እጅዎንም አያልቦትም፣ ድምፅዎም አይሰልም። መረጃውን ከቢቢሲ አማርኛ ያገኘነው ነው።